بسم الله الرحمن الرحيم. الحمد لله الملك العظيم العلي الكبير الغني الحميد اللطيف الخبير المنفرد بالعز والبقاء والإرادة والتدبير الحي العلي الذي ليس كمثله شيء وهو السميع البصير. تبارك الذي بيده الملك وهو على كل شيء قدير. أحمده حمد عبد معترف بالعجز والتقصير، وأشكره على ما أعان عليه على قصد ويسر من عسير، وأشهد أن لا إله إلا الله وحده لا شريك له ولا مشير ولا ظهير له ولا وزير، وأشهد أن سيدنا ونبينا وحبيبنا وقائدنا وإمامنا محمدا عبده ورسوله البشير النذير والسراج المنير المبعوث إلى كافة الخلق من غني وفقير ومأمور وأمير، صلى الله وسلم عليه وعلى آله وأصحابه صلاة يفوز قائلها من الله بمغفرة وأجر كبير وينجو بها في الآخرة من عذاب السعير. وحسبنا الله ونعم الوكيل فنعم المولى ونعم النصير። እዚህ ትንሽ ለማስታወስ የምሞክረው ኢንሻአላሁ ተዓላ በራስ መደነቅ እንዲሁም ኩራት፣ የኩራት አልባሳት፣ የኩራት አካሄድ እንዲሁም ደግሞ የዚህ ተቃራኒ ራስን ዝቅ ማድረግ ለሰው ልጆችም ሆነ ለአላህ ስብሓነሁ ወተዓላ ለዲነል እስልምና ራስን ዝቅ ማድረግ የመሳሰሉ ነገሮችን ኢንሻአላህ ለማስታወስ እሞክራለሁ አላህ ካለ። اعلم رحمك الله። አላህ ለእኔም ለእናንተም ለአድማጮቻችንም ለመላው ሙስሊም አላህ ይዘንለት፣ አላህ ይዘንልን። أن الكبر والعجب يسلبان الفضائل። ኩራት፣ በራስ መደነቅ ወላሂ ጥሩ ኸይር ስራዎችን ያስወግድብናል። ወየክሲባኒ አረዛኢል መጥፎ ስራ ያሰራናል። አላህ ይጠብቀን ከኩራትም በራስ ከመደነቅ። ወሐስቡከ ቀውሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ለዚህ ኩራት የረሱላችን ንግግር በቂያችን ነው። አእምሮ ላለው ለሚያስታውል ለሚያገናዝብ አንድ ማስረጃ በቂው ነው። ለማያገናዝብና ለማያስታውል ሺህ ማስረጃ ብደረድርለት አይገባውም። የቁሉ ረሱል ሙስጠፋ ዓለይሂ ሰላቱ ወሰላም አልኪብሩ በጠሩ ልሐቅ ወገምጡ ናስ። ኪብር ብሎ ማለት ሐቅን እምቢ ማለት ነው። ሐቅ ስትነግረው ስታስረዳው አልቀበልም፣ የእናንተን ሐዲስ አንሰማም፣ የእናንተን ንግግር አንሰማም ማለት። ወገምጡ ናስ እንዲሁም ደግሞ በሰዎች መኩራትና የበላይ ነኝ ብሎ ማለት። ይሄ አላህ የጠላው የማይፈልገው ረሱላችን በጣም የመከሩበት ጉዳይ ነው። ወልኪብሩ ኩራት ብሎ ማለት የክሲቡል መቅት አይ ገደቡ ረብ። ኩራት ወላሂ አላህን ያስቆጣል፣ አላህን የአላህ ቁጣ ያመጣል። ቃለ ረሱሉ ሰለላሁ ዐለይሂ ወሰለም አላ ኡኽቢርኩም ቢአህሊ ናር፣ የእሳት ባልተቤቶች ሁኔታ አልነግራችሁምን? ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኩሉ ዑቱልን ጀዋዝን ሙስተክቢሪን የእሳት ባለቤቶች ናቸው እነዚህ ሰዎች። ዑቱል ብሎ ማለት ሁሉም ዑቱል ብሎ ማለት አልገሊዙ ልጃፊ ፊ ኸልቂሂ በአፈጣጠሩ አላሁ ስብሓነሁ ወተዓላ ደረቅራቅ አድርጎ ጠማማ አድርጎ የፈጠረው ጀነት አይገባም። ጀዋዝ ብሎ ማለት መን የጅመዑ ልማለ ወየምነዑ ኢንፋቃ ሀብትን ባገኘው አቅጣጫ መሰብሰብ፣ ወለድ ነው አይል፣ የተዘረፈ ነው የተሰረቀ ነው አይል፣ ይሄ ሐላል ነው ሐራም ነው አይል፣ ብር ብቻ ይሁን ያግኝ ብቻ፣ ባንኩን ብቻ ይሙላ፣ ኪሱን ብቻ ይሙላ የሚሰበስብ ሰው ይህ ሰው ጀነት አይገባም አሉ ረሱል ሰለላሁ ዐለይሂ ወሰለም። ሙስተክቢሪን أي متعال على الخلق በሰዎች ላይ እኔ የበላይ ነኝ የሚል ሰው፣ يأبى الانقياد للحق ሐቅን ነገር የማይቀበል፣ محتقر للخلق ሰዎችን የሚያሳንስ፣ እኔ የበላይ ነኝ ሌላው የበታች ነው ብሎ የሚል ሰው አላሁ ስብሓነሁ ወተዓላ ጀነቱን አይሰጠውም፣ እሳት ውስጥ ያስገባዋል ማለት ነው። ወቃለ ረሱሉ ልሙስጠፋ ዓለይሂ ሰላቱ ወሰላም ላ የድኹሉ ልጀነተ መን ካነ ፊ ቀልቢሂ ሚስቃለ ሐበት ሚን ክብሪን፣ ረዋሁ ሙስሊም። አንድ ሰው በልቡ የብናኝ ያክል እንኳን ኩራት ያለችበት ሰው ጀነት አይገባም ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ሊልኪብሪ መፋሲዱን ከቢራ፣ ለኩራት ብዙ ጥፋቶች አሉት። ለኩራት ብዙ ጥፋቶች አሉት። አንደኛው አልኪብር ወተዓሊ ዐለ ናስ፣ አልኪብሩ ወተዓሊ ዐለ ናስ፣ በሰዎች ላይ የበላይ ነኝ ታላቅ ነኝ የሚል። ሁለተኛው አልእስትህዛኡ ወሱኽርየቱ ቢሂም፣ በሰዎች ማሾፍና መቀለድ። ሶስተኛው ጀምዑ ልማል ሚን አይ ወጅህን ካን፣ ባገኘው አቅጣጫ ሀብትን መሰብሰብ፣ ሐራም ነው ሐላል ነው ሳይል በፈለገው አይነት። አራተኛው ዓደሙ ኢንፋቅ ልማል ፊ ልውጁህ ልመሽሩዓቲ፣ አላህ በሚፈልገው አቅጣጫ ሰደቃ አለመስጠት፣ ዘካን አለማውጣት፣ ሰደቃን አለመስጠት፣ ሀዲያን አለመስጠት። አምስተኛው ጁሕዱ ኒዕመቲላሂ ቢማ ፈደለሁ ዐለ ልአኸሪን፣ አላህ የሰጠውን ኒዕማ፣ አላህ በሰጠውን ኒዕማ ከሌሎቹ አብልጦ በቬላ ቤት ይመስል፣ በድርጅት ይመስል፣ በመኪናዎች ይመስል፣ በተለያዩ ነገሮች ከሌሎቹ አላህ አብልጦ ሰጥቶታል። ያንን የሰጠው ሀብት አላህን አልሐምዱሊላህ ብሎ ማለት ሲችል ከአባቶቼ ከአያቶቼ ወረስኩት ወይን ላቤን ጣብ አድርጌ ያገኘሁት፣ ደክሜ እንዴት ሁኜ ያገኘሁት ሀብት እኮ ነው፣ ቆሎ በልቼ ያገኘሁት ነው ይላል። አልማሉ ማሊ ይላል አላሁ ስብሓነሁ ወተዓላ፣ ወልአርዱ አርዲ፣ ሀብት እኮ የኔ ነው፣ ምድሩም የኔ ነው፣ እኔ ነኝ የምሰጣችሁ እያለ አላሁ ስብሓነሁ ወተዓላ እሱ እንዲሆኝ ያገኘሁት ብሎ የአላህን ኒዕማ መካድ። ስድስተኛው ፊህ ዙልሙ ልአኸሪነ ወዓደሙ ኢንሳፊህም፣ ሰዎችን መበደል፣ ሰዎችን ማስቀየም፣ ለሰዎቹ ጥሩ ሰው አለመሆን። ሰባተኛው ቀድ የሲሉ ቢልመርኢ ኢላ ኢዳዓት ልሐቅ ለዚ ዓለይሂ፣ የሰዎችን ሐቅ መብላት፣ የሰዎችን ሐቅ መበደል፣ ማስቀየም፣ ማስከፋት። ስምንተኛው ጀዐሉ ነፍሲሂ ቢመንዚለቲ ፈውቀ ለቲ ወደዐሁ ላሁ ፊሃ፣ አላህ ካስቀመጠለትን ደረጃ የበላይ መሆን፣ ለአላህ የሚገባውን ቦታ ለራሱ ማድረግ፣ የማይገባውን ደረጃ እኔ የበላይ ነኝ ብሎ ማለት። ለምሳሌ ፊርዓውንን እንውሰድ እስቲ። የማይገባውን አነ ረብኩም ልአዕላ በማለት አላሁ ስብሓነሁ ወተዓላ ምን እንዳደረገው ታሪኩ ለማንም ግልጽ የሆነ ነገር ነው። ቁረይሾችም እንደዚሁ የማይገባቸውን ደረጃ የኔ ደረጃ ነው በማለታቸው አላህ ምን እንዳደረጋቸው 950 የነበሩ ሰዎችን በ313 አላህ ምን አድርጎ እንዳዋረዳቸው እነ አቡ ጀህል፣ እነ ኡበይ ብኑ ኸለፍ፣ እነ አቡ ለሀብ ሌሎችም የመሳሰሉ አላህ ስብሓነሁ ወተዓላ እንዴት አድርጎ እንዳዋረዳቸው፣ የሳሊሕ ህዝቦች፣ የሁድ ህዝቦች፣ የኑሕ ህዝቦች አላህ በኩራታቸው የተነሳ ምን እንዳደረጋቸው ታሪኩ ለማንም ግልጽ የሆነ ነገር ነው። ስለዚህ አላህ ከጥፋት፣ ከኩራት፣ ከዑጅብ ይሉኝ ስሙልኝ ከማለት አላህ ይጠብቃል። ወዕለም እወቅ እስቲ ውድ የተከበራችሁ ወንድሞቼ እወቁ፣ አነ ልኪብረ ዩጂቡ ልመቅት፣ ኩራት ጥፋትን ወይንም ቁጣን ያመጣል። ወመን መቀተሁ ሪጃሉሁ ለም የስተቂም ሓሉሁ፣ ሰዎች የጠሉት ሰው መቼም ሁኔታው የተስተካከለ አይሆንለትም። ጥፋት የአላህ ቁጣ ያለበት ሰው የሰዎች ቁጣ ያመጣበታል። ሰዎች የተቆጡት ሰው ደግሞ ሁኔታው መቼም የተስተካከለ አይሆንለትም። አልኪብሩ ይላል አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ምን ይላል? አልኪብሩ ሪዳኢ፣ ኩራት የኔ ልብስ ናት። አላህ ልብስ ይለብሳል ማለት አይደለም፣ ኪናያ ነው። ወልዓዘመቱ ኢዛሪ፣ የበላይነቴ ደግሞ ለእኔ ነው የምትገባኝ። ፈመን ናዘዐኒ ቢአሐድ ሚንሁማ፣ በኩራቴም ለእኔ በሚገባ የበላይነቴ የተሻማኝ ሰው የተጋፋኝ ሰው አድኸልቱሁ ፊ ናሪ ወላ ኡባሊ፣ እኔ እሳቴ ውስጥ አስገባዋለሁ፣ ምንም ነገር አላስብለትም ይላል አላሁ ስብሓነሁ ወተዓላ።
إن الله አላሁ سبحانه وتعالى حرم እርም አድርጓል። الجنة على المتكبرين በኩራተኞች ላይ አላህ ጀነትን እርም አድርጓል። يقول الله تبارك وتعالى تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا። እኛ ጀነትን አድርገናታል። ለማን? ለነዚያ የበላይ ነኝ ለማይሉ በዱንያ ላይ በምድር ላይ እኔ የበላይ ነኝ ብለው ፈሳድን ወይንም ጥፋትን ለማያስኬዱት ራሳቸውን ዝቅ ላደረጉት ጀነትን አድርገንላቸዋል ይላል አላሁ ሱብሓነሁ ወተዓላ። ታዲያ ለኩራተኞች ጀነትን ነፍጓቸዋል፣ ከልክሏቸዋል፣ እሳትን አውጅቦላቸዋል ወይንም ግዴታ አድርጎላቸዋል። እሳት ውስጥ ይገባሉ ማለት ነው። ወቃለ ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ መሰላችሁ? ሰላሰቱን ላ የንዙሩ ላሁ አላህ አያቸውም የውመል ቂያማ ቀን። ሶስቱ ሰዎች እነማን ናቸው? ሸይኹን ዛኒ ዚና የሚሰራ ሼኽ፣ ወመሊኩን ከዛብ ውሸታም የሆነ ንጉስ መሪ፣ ወዓኢሉ ሙስተክቢር የድሃ ኩራተኛ። እነዚህ ሶስቱም ሰዎች ጀነቴን አላስገባቸውም ይላል ብለዋል ረሱል ሰለላሁ ዐለይሂ ወሰለም ብለዋል። አላህ ጀነትን አያስገባቸውም እነዚህ ሶስቱም ሰዎች። ስለዚህ ኩራተኛ ለድሃም አይገባውም፣ ለሀብታም ብቻ አይደለም። ድሃ እንደውም በበለጠ ድሃ በምኑ ይኮራል? ስልጣን የለው፣ ሀብት የለው፣ ብቸኛ፣ የሚለብሰው ሌላ፣ የሚበላው ትንሽ፣ ምኑ የማይገባውን ኩራት ሊኮራ አይገባውም። ወቃለ አላሁ ተባረከ ወተዓላ ሰአስሪፉ ዐን አያቲ አለዚነ የኔ አንቀጾች አስወግድበታለሁ። ለማን? ለነዚያ የተከበሩነ ፊል አርዲ ቢገይሪ ልሐቅ ያለ ሐቅ ለሚኩራሩ የማይገባቸውን ኩራት ለሚኩራሩ ሰዎች ከአንቀጾች አስወግዳቸዋለሁ ይላል አላሁ ስብሓነሁ ወተዓላ። ወቃለ ረሱሉ ሰለላሁ ዐለይሂ ወሰለም እዚህ ቦታ አሁን ወደ ኹያላ በአልባሳት በአካሄድ ለሚኮሩ ሰዎች ما أسفل من الكعبين ከቁርጭምጭሚቱ በታች ዝቅ ያደረገ ሰው ሱሬም ይሁን ጀለቢያም ይሁን ሽርጥም ይሁን ከቁርጭምጭሚቱ በታች ለኩራት ብሎ ያረዘመ ሰው ይላሉ ረሱል ሰለላሁ ዐለይሂ ወሰለም ففي النار እሳት ይገባል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። من جر ثوبه خيلاء لم يدخل الجنة ለኩራት ብሎ ልብሱን ያረዘመ ሰው ለወንዶች ነው ይሄ፣ ለሴቶች አይደለም። ሴቶች ማርዘም አለባቸው፣ ወንዶች ማሳጠር አለባቸው። ይሄ ህግና ደንብ ነው የእስልምናችን። ወንዶች ከቁርጭምጭሚት በታች ያረዘሙ ሰዎች ጀነት አይገቡም ማለት ነው። ስለዚህ ኩራት ለኛ አይገባም። እነዚህ ታሪኮች እስቲ ያዳምጧቸው። ወቃለ አልአሕነፍ አንድ ታብዕይ ነበሩ። ምን ይላሉ መሰላችሁ? عجبت لمن جرى في مجرى البول مرتين كيف يتكبر ይላል። እኔ በጣም ይገርመኛል አሉ። በሁለት ውሃ ሽንት መውጫ ለመጣ ሰው፣ ሁለት ጊዜ በውሃ ሽንት ለመጣ ሰው እንዴት ኩራት ይገባዋል? እንዴት ይኮራል አሉ።